እነዚህን አምስት ስህተቶች በጣም ብዙ ጀማሪ ዩቲዩበሮች ባለማወቅ ሲፈጽሙ አይቻለሁ። ይህም ቻናላቸው ሙሉ በሙሉ ሊያዘጋው ይችላል። በዚህ ቪዲዮ እነዚህን አምስት ስህተቶች ምንድን ናቸው የሚለውን እናያለን። ይህን ቪዲዮ like፣ ቻናሉን ደግሞ subscribe፣ share በማድረግ ጀምሩት። የመጀመሪያው ሰዎችን comment ላይ በመግባት subscribe እንዲያደርጓችሁ መጠየቅ ወይም spam ማድረግ። ይህም እንግዲህ ብዙዎቹ አዳዲስ ጀማሪ ዩቲዩበሮች የሚሰሩት ትልቅ ስህተት ነው። ይህን ነገር ዩቲዩብ የሚያውቀው ከሆነ ዩቲዩብ ቻናላችሁን በቀላሉ ልታጡ ትችላላችሁ። ስለዚህ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ሁለተኛው ስህተት ደግሞ በጣም ብዙ hashtag ኦችን በአንድ ቪዲዮ ስር መጠቀም። እንግዲህ ቆየት ያሉ ዩቲዩበሮችን አይታችሁ ከሆነ እጅግ በጣም ብዙ hashtag ኦችን ነበር የሚጠቀሙት። አሁን ላይ ግን ያንን ነገር እየተው ይገኛሉ። ይህንን እየተው ያሉበት ምክንያት ዩቲዩብ አልጎሪዝሙ ብዙ hashtag ኦችን ቪዲዮዎች የምትጠቀሙ ከሆነ የእናንተ ቪዲዮ ለሚፈለገው ሰው ወይም ለሚያስፈልገው ሰው በቀላሉ ሊደርስላቸው አይችልም ማለት ነው። ያ ቪዲዮ search ሲደረግ በቀላሉ የ searching rank ውስጥ ወይም ፊት ለፊት ላይ ላይቀመጥ ይችላል። ስለዚህ መጠቀም ያለባችሁ hashtag ኦች ቢያንስ ከ3 እስከ 6 hashtag ኦች መሆን አለበት። ሶስተኛው ስህተት ደግሞ የሰዎችን ቪዲዮ ሙሉ በሙሉ ኮፒ ማድረግ ወይም ሙሉ በሙሉ download አድርጋችሁ ዩቲዩብ ላይ መጫን። ይህም እንዴት ነው ካላችሁ የሰዎችን ቪዲዮ ሙሉ በሙሉ download አድርጋችሁ የራሳችሁን የዩቲዩብ ቻናል ላይ መጫን፣ የሰዎችን ደግሞ ትራንስክሪፕት እና ቪዲዮ ሙሉ በሙሉ መጠቀም። ይህም ማለት እንግዲህ ሰዎች የተጠቀሙበትን script እዛ ቪዲዮ ላይ ምንም አይነት ነገር ሳትቀይሩ የራሳችሁ ቻናል የምትጭኑ ከሆነ ቻናላችሁ ላይ አደጋ ያመጣል ማለት ነው። እንዲሁም የሰዎችን ቪዲዮ ሙሉ በሙሉ ምንም edit ሳታደርጉ፣ ምንም አይነት original ነገር ሳትጨምሩበት ቀጥታ አምጥታችሁ የምትጭኑ ከሆነ ይህም እጅግ በጣም አደጋ አለው። ሌላኛው ነገር ደግሞ በጣም ብዙዎቻችሁ የማታስተውሉት ነገር ደግሞ thumbnail ላይ ነው። Thumbnail ስላችሁ ደግሞ ፎቶዎችን copyright አላቸው ማለት ነው። ለምሳሌ ያክል ጎግል ላይ ገብታችሁ copyright ያለውን background ኦች ቀጥታ download አድርጋችሁ እዛ ላይ ቀጥታ የእናንተ ፎቶ የምትጨምሩ ከሆነ ያ thumbnail copyright ሊያመጣባችሁ ይችላል ማለት ነው።
አራተኛው ደግሞ የቻናላችሁን ኢሜል about page ላይ መጠቀም። ይህም እንግዲህ የዩቲዩብ ቻናላችሁን ኢሜል በፍጹም public ማድረግ የለባችሁም። እጅግ በጣም ብዙ hack ለማድረግ የሚፈልጉ hacker ኦች ስላሉ መጠቀም የለባችሁም ማለት ነው። አምስተኛውና ብዙ ዩቲዩበሮችን የሚያሳስቱት ስህተት ደግሞ የዩቲዩብ ቻናላችሁን ከብዙ app ኦች ጋር connect ማድረግ ነው። ይህም እንግዲህ የብዙዎቻችሁ ችግር ነው። ለምሳሌ vidIQ የምትጠቀሙ ከሆነ vidIQ ለመጠቀም የዩቲዩብ ቻናላችሁን ከነሱ ጋር connect በማድረግ የተለያዩ አይነት ፈቃዶችን ለእነሱ መስጠት አለባችሁ። በዚህ መልኩ እንግዲህ በጣም ብዙ አጭበርባሪ app ኦች አሉ ማለት ነው። ይህ ቪዲዮ ከተመቻችሁ like፣ እንዲሁም ቻናሉን ደግሞ subscribe፣ share በማድረግ የሚኪ ሚዲያ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ይመቻችሁ።